በትውልደ ኢትዮጵያዊ የእስራኤል የምክር ቤት አባል ጋዲ ይቫርካን የተመራ የእስራኤል ልዑክ ሰብአዊ ድጋፍን ዓላማ ያደረገ የኢትዮጵያ ቆይታውን ዛሬ በይፋ ጀምሯል። ቡድኑ የእስራኤል የፓርላማ አባላትን ጨምሮ የእስራኤል የጤና ተቋማት መሪዎችና የጤና ባለሙያዎችን ያካተተ ሲሆን ዛሬ በጎንደር ከተማ ቆይታውን ጀምሮ የጎንደር ዩኒቨርሲቲንና የዩኒቨርሲቲውን አጠቃላይ ስፔሻላይዝድ ሆስፒታል የስራ እንቅስቃሴ ይመለከታል ተብሏል። በነገው ዕለት ደግሞ በአማራ ክልል የጤና ተቋማት በወደመባቸው ሰሜን ሸዋ፣ ሰሜንና ደቡብ ወሎ እንዲሁም ደግሞ ሰሜንና ደቡብ ጎንደር ዞኖች ተቋማቱን በሕክምና ቁሳቁሶች መደገፍ በሚቻልበት ሁኔታ ላይ ከስራ ኃላፊዎች ጋር እንደሚወያይ ይጠበቃል ሲል የኢትዮጵያ ዜና አገልግሎት ዘግቧል። ከአንድ ቀን ቀደም ብሎ ወደ ጎንደር የመጣው 6 አባላት ያሉት የእስራኤል የቀዶ ሕክምና ስፔሻሊስት ሐኪሞች ቡድን በጎንደር ዩኒቨርሲቲ አጠቃላይ ስፔሻላይዝድ የሆስፒታል ነጻ የሕክምና ድጋፍ መስጠት መጀመሩ የተነገረ ሲሆን የቀዶ ሕክምና ስፔሻሊስቶቹ በሆስፒታሉ ቀዶ ሕክምና ለማግኘት ረጅም ቀጠሮ ሲጠባበቁ ለቆዩ ህሙማን ለ3 ቀን የሚቆይ ነጻ የቀዶ ሕክምና ድጋፍ እያደረጉ መሆኑም ተገልጿል። ከጀሩሳሌም ፖስት የተገኘው መረጃ እንደሚጠቁመው ይህ የልዑክ ቆይታ የመጀመሪያ ዙር ሲሆን በሁለተኛው ዙር ጉብኝት ጊዜ አሁን በሚሰበሰበው የሰብአዊ ድጋፍ ፍላጎት መነሻነት ተጨማሪ ድጋፎች ለማምጣት መታሰቡም ተመልክቷል። ይህ ጉብኝት ይፋ የእስራኤል ምክር ቤት አባላት ጉብኝት እንዲሆን የታሰበ ቢሆንም የሀገሪቱ የውጭ ጉዳይ መስሪያ ቤት ሰራተኞች አድማ ላይ በመሆናቸው የቀድሞ የሀገሪቱ ምክትል የደህንነት ሚኒስትር ጋዲ ይቫርካን በግላቸው ልዑኩንና ድጋፉን አሰባስበው ወደ ኢትዮጵያ ለመምጣት ጥረት ማድረጋቸው ተነግሯል። መረጃውን ያጠናቀረው ኤርሚያስ በጋሻው ነው። እገዳ ተጥሎባቸው የቆዩት ቦይንግ 737 ማክስ ስሪት አውሮፕላኖች ከትላንት ጀምሮ በኢትዮጵያ አየር ክልል መብረር ይችላሉ ሲል የኢትዮጵያ ሲቪል አቪዬሽን ባለስልጣን ገልጿል። ባለስልጣኑ በኢትዮጵያ አየር መንገድ መጋቢት 1 ቀን 2011 ዓ.ም በረራ ቁጥር ET 302 ቦይንግ 737 ማክስ አውሮፕላን ላይ የደረሰውን አደጋ ተከትሎ ቦይንግ 737 ማክስ አውሮፕላን ስሪት ተለዋጭ መመሪያ እስካልወጣ ድረስ በኢትዮጵያ አየር ክልል እንዳይበር እገዳ ጥሎ ነበር። አውሮፕላኑ በሚሰራበት አሜሪካ የሚገኘው ፌዴራል አቪዬሽን አስተዳደር በበኩሉ ለአደጋው መንስኤ የሆኑ ችግሮችን በመለየት ችግሩን ሊያስተካክል ይችላል ያለውን አስገዳጅ መመሪያ አውጥቶ በመመሪያው መሰረት አውሮፕላኖቹ ወደ በረራ መመለስ እንደሚችሉ ገልጾ እንደነበር ይታወሳል። የኢትዮጵያ ሲቪል አቪዬሽን ባለስልጣንም ትላንት ባወጣው መረጃ በአውሮፕላኖቹ ላይ የተደረገውን የዲዛይን ማሻሻያ እንዲሁም ደግሞ የአየር መንገዱን የበረራ መመሪያዎችና ስልጠናዎች በተገቢ ሁኔታ በመፈተሽና ተግባራዊ ማድረጉን በማረጋገጥ አውሮፕላኑ ላይ ጥሎት የነበረውን የበረራ እገዳ ማንሳቱን ገልጿል። በሌላ ዜና የታላቁ ጉዞ ወደ ሀገር ቤት ጥሪ ሁለተኛ ክፍል የሆነው ከኢድ እስከ ኢድ ወደ ሀገር ቤት ጥሪን ተቀብለው ወደ ኢትዮጵያ ለሚመጡ ኢትዮጵያውያንና ትውልደ ኢትዮጵያውያን የተለያዩ መርሃ ግብሮች መዘጋጀታቸውን የኢትዮጵያ ዲያስፖራ ኤጀንሲ አስታውቋል። ከሚያዝያ 3 እስከ ግንቦት 3 2014 ዓ.ም በሚቆየው የመጀመሪያ ዙር መርሃ ግብር ከአቀባበል ጀምሮ 15 ያህል መርሃ ግብሮች ሲኖሩ ሚያዝያ 21 ቀን 2014 ዓ.ም ታላቁ የጎዳና ላይ ኢፍጣር በመስቀል አደባባይ ይከናወናል ተብሏል። ከሚያዝያ 2 እስከ ግንቦት 3 በሚኖረው መርሃ ግብር ደግሞ በአፋር፣ በአማራ፣ በሶማሌ፣ በደቡብ እንዲሁም ደግሞ በኦሮሚያ ክልሎች በድርቅና በጦርነት ሳቢያ የተጎዱ አካባቢዎች እንደሚጎበኙም ተነግሯል። የኢድ ሶላት፣ የኢድ ስጦታና የኢድ ኤክስፖ የመርሃ ግብሮቹ አካል ሲሆኑ በአዲስ አበባና በክልል ከተሞች በውጭ የሚኖሩ ኢትዮጵያውያን የሚሳተፉባቸው ሲምፖዚየሞች ተሰናድተዋልም ተብሏል። ከዲያስፖራ ኤጀንሲው የተገኘው መረጃ እንደሚያሳየው ከኢድ እስከ ኢድ ሁለተኛ ዙር መርሃ ግብሮች ከሰኔ 24 እስከ ሐምሌ 24 ቀን 2014 ዓ.ም ቀጥለው ይከናወናሉ። ዘገባው የኤርሚያስ በጋሻው ነው። በአፍሪካ ተላላፊ ባልሆኑ ህመሞች የተነሳ የሚሞቱ ሰዎች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱን የዓለም የጤና ድርጅት የአፍሪካ ቅርንጫፍ አስታውቋል። በካንሰርና በመተንፈሻ አካላት እንዲሁም ደግሞ በስኳር ህመሞች የተነሳ ከሰሃራ በታች ባሉ የአፍሪካ ሀገራት የሚሞቱ ሰዎች ቁጥር መጨመሩን የጠቀሰው ድርጅቱ በፈረንጆቹ 2019 በቀጠናው ከሞቱ ሰዎች 37% የሚሆኑት በእነዚህ ተላላፊ ባልሆኑ ህመሞች ነው ህይወታቸው ያለፈው ብሏል። ይህም ከ20 ዓመት በፊት ከነበረው አንጻር ሲታይ 13% ብልጫ እንዳለው በመጥቀስ ልዩነቱ በአህጉሪቱ ያለው የቅድመ መከላከል፣ የምርመራ ብሎም ደግሞ የሕክምና ክትትል ስራዎች ከጊዜ ወደ ጊዜ በአግባቡ እየተተገበረ አለመሆኑን የሚያሳይ ነው ብለዋል። አሁን በአህጉሪቱ ከሚከሰተው ሞት አንድ ሶስተኛው በዚሁ ምክንያት የሚመጣ ሆኗልም የተባለው በጋና እየተካሄደ በሚገኘው ተላላፊ ባልሆኑ ህመሞች ፖሊሲ ላይ ባተኮረው መድረክ ላይ ሲሆን የሚመለከታቸው ተሳታፊ አካላትም ተላላፊ ባልሆኑ ህመሞች ምክንያት የሚከሰተውን ሞት በ2030 በ30% መቀነስ በሚቻልባቸው መንገዶችና ተግባራዊነታቸውን ማፋጠን በሚቻልባቸው ሁኔታዎች ላይ እንደሚመክሩ ተነግሯል።
ባሳለፍነው ወር በሰሜን ኢትዮጵያ ለሚገኙ 3.5 ሚሊዮን ሰዎች የምግብና የአልሚ ምግቦች ድጋፍ ማድረጉን የዓለም ምግብ ፕሮግራም አስታውቋል። በትግራይ ክልል ባለው የምግብና የነዳጅ እጥረት ምክንያት በእቅዱ መሰረት ድጋፍ ማድረግ እንዳልቻለ ያሳወቀው ተቋሙ ከ15 ሺህ በላይ ለሆኑ ሰዎች የምግብ ድጋፍ ማቅረቡን የጠቆመ ሲሆን፣ በአፋርና በአማራ ክልልም ከ114 ሺህ በላይ ለሆኑ ሰዎች የምግብና የአልሚ ምግቦች እርዳታ እንዲሁም ደግሞ በክልሎቹ ከመኖሪያቸው ለተፈናቀሉ ከ83 ሺህ በላይ ሰዎች ድጋፍ ማድረጉን ገልጿል። በሌላ በኩል ባሳለፍነው ወር በሶማሌ ክልል በድርቅ ለተጎዱ 1.3 ሚሊዮን ሰዎች የ16,253 ሜትሪክ ቶን የምግብ ድጋፍ እንደተደረገና በገንዘብ ደግሞ 4.8 ሚሊዮን ዶላር መስጠቱን ያስታወቀው የዓለም የምግብ ፕሮግራም ባጋጠመው የገንዘብ ድጋፍ እጥረት ሳቢያ ድጋፉ መድረስ ከነበረበት ያነሰ መሆኑን አመልክቷል። በተጨማሪም በስደተኛ ጣቢያዎች ውስጥ ተጠልለው ከሚገኙ ከ700 በላይ ስደተኞች 7993 ሜትሪክ ቶን የምግብ ድጋፍ ማድረጉን እንዲሁም በመላ ኢትዮጵያ ለሚገኙ 24 የስደተኛ ካምፖች ከ469,000 ዶላር በላይ የገንዘብ ድጋፍ እርዳታ ማድረጉን ተቋሙ ባወጣው መግለጫ ላይ አስታውቋል።